ቆንጆ ጠባብ የሆነች አሁንም ለበዓል መሆን የምትችል።
የበዓል በዓሉ እየመጣ
የበዓል በዓሎቹ የመጡ ነው። የተወሰኑ ይዘናል። መደቡ እንደምታየው ሰማያዊ ሆኖ፣ ውሃ ሰማያዊ ሆኖ ግን ብዙ shine ኦች ስለገቡበት ፍዝዝ ያለ ነው። ይሄ ሲገጣጠም በጣም የሚያምር circle ሲሰራ በጣም የሚያምር ነው የሚሆነው፣ የደረጃው ራሱን ችሎ ማለት ነው። እንደምታየው beige color ገብቷል። እዚህ ጋር sky blue አለ፣ ቀይ አለ፣ ቢጫ አለ። የሚያማምሩ color ኦች ገብተውበታል።
አንተ የፈርጥ አልባሳትን ወዳለው ትላለህ። ዛሬ ግን ሽመና
ዛሬ ሽመና ነው ይዘን የቀረብነው። አዎ፣ የሽመና አታሳዩንም እያሉን ስለሆነ ደንበኞቻችን ነው እንጂ እኛ የጥልፍ ልብሶች ላይ ነው ትኩረት ያው በእነሱ ጥያቄ መሰረት የሽመና ልብሶችን ይዘን ቀርበናል ማለት ነው።
በእነሱ ጥያቄ መሰረት ነው።
እሺ፣ ወደ መጀመሪያው ልብስ ስንሄድ እንግዲህ ቆንጆ ለአዲስ ዓመት፣ አዲስ ዓመትም እየቀረበ ነው እንደምታውቀው።
Of course እየደረሰ ነው።
እየደረሰ ነው። ለአዲስ ዓመት መሆን የሚችል ቢጫ በጣም የሚያምር ቆንጆ ልብስ ነው። እንግዲህ ይሄ ልብስ በጣም የሚያምር ነው። ለአዲስ ዓመት ቢሰራ ቆንጆ ተደርጎ የሚያምር አይነት ልብስ ነው። ቢጫና ወርቃማ፣ ከዛ ደግሞ ነጭ color ብቻ ነው የገባበት። በጣም የሚያምር ልብስ ነው። Shine አለው። በጣም ነው shine የሚያደርገው ልብሱ ሲንቀሳቀስ። ቆንጆ ልብስ ነው። ይሄ ልብስ እንግዲህ ቆንጆ ሆኖ ነው የተሰራ። በሁለት አይን መነን ጽድት ብሎ ምትት ያለ መነን የተሰራው። ነጠላውን ደግሞ እንደምታየው መካከለኛ ጥለት ያለው ቆንጆ የሆነ ነጠላ ነው ያለው። Frame ኦቹ እዚህ ጋር የገቡበት መንገድ አዎ shine ያደርጋል። በጣም በጣም የሚያምር ቆንጆ ልብስ ነው። እንግዲህ የነጠላውን ትልቅነት ለማሳየት ይሄንን የሚያክል ስፋት አለው ነጠላው።
ነጠላዎች ትላልቅ ናቸው።
የኔ ነጠላዎች ትልልቅ ናቸው። መርጬ ነው የምገዛው። ባለፈውም እንዳልኩ ቆንጆ ቆንጆ ናቸው። ነጠላው ሲሰፋ ሲቋጭ የማያጥር በጣም ጽድት ያለ ነጠላ ነው። ቆንጆ ተደርጎ ነው የሚሰራው። ይሄ ልብስ እንግዲህ ጥንቅቅ ብሎ በማንኛውም አይነት አንገት አሰራር ቆንጆ ተደርጎ ተሰርቶ 15 ሺህ ብር ማለት ነው። 15 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ ቆንጆ ጠባብ የሆነች አሁንም ለበዓል መሆን የምትችል።
የበዓል በዓሉ እየመጣ
የበዓል በዓሎቹ የመጡ ነው። የተወሰኑ ይዘናል። እንግዲህ እችም ለበዓል መሆን የምትችል በጣም የምታምር ቆንጆ የሆነች ልብስ ናት። የተለያዩ color ኦች ገብተውባታል። ቀይ አለ፣ purple አለው። በብዛት ግን መደቡ ነጭና አረንጓዴ ነው። ጎመን color የሚባል በጣም ቆንጆ ተደርጋ የተሰራች ልብስ ናት። እንግዲህ frame ሟ እንደምታያት በጣም የምታምር ሆና ነው የገባችው። የሚያማምር ዲዛይን የተደረገው። መነኑ ያው እንደተለመደው በሁለት አይን መነን ጽድት ያለ መነን ነው። ነጭ ነው። በጣም ምትት ብሎ የተሸመነ ነው። ቆንጆ ተደርጎ የተሰራ መካከለኛ ጥለት ናት ማለት ነው። ወደ ነጠላው ስንሄድ ደግሞ ነጠላዋ አነስ ብላ ቆንጆ ተደርጋ ሙሉ ዲዛይኗ ሳይቀር የገባባት ቆንጆ ተደርጋ የተሰራች ልብስ ናት። እንግዲህ የነጠላውን ትልቅነት ለማሳየት ደግሞ ይሄንን ይመስላል። ትልቅ ነጠላ ነው ያለው። በጣም የምታምር ቆንጆ የሆነች ቀጭን ጥለት ናት ማለት ነው። ይህች ልብስ እንግዲህ በማንኛውም አይነት አንገት አሰራር ፈርጥ ተደርጎበት ጠበብ ብላ ብትጠለፍ ከወገብ በላይ በጣም የምታምር አይነት ልብስ ናት። እንግዲህ ቆንጆ ልብስ ናት። ይህች ልብስ ተሰርታ አልቃላት ቆንጆ ተደርጋ 14 ሺህ ብር ማለት ነው። 14 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ ቆንጆ የሚያምር አንድ ደረጃ ያለው የሚያምር አይነት ልብስ ነው። እንግዲህ ከታች ሰፋ ብሎ ከላይኛው አንድ ደረጃ ብቻ ጠበብ ብሎ የገባ ነው። የዚህ አይነት አሰራር ብዙ ጊዜ አልተለመደም በደረጃ ልብስ። ከታች ሰፊ ከላይ ደግሞ ጠበብ ብሎ የተሰራች በጣም የምታምር ቆንጆ ልብስ ናት። እንግዲህ ልብሱ ቀረብ ብሎ ሲታይ ብዙ አይነት color ኦች አሉት shine የሚያደርጉ። አብዝቶ ቀይ ብልጭልጭ ይታያል። ቀይ የገባው ደግሞ ፍዝዝ ያለ ቀይ ስለሆነ ያን ያክል ድምቀት የለውም ልብሱ። ዝም ብሎ በጣም ውበት ያለው አይነት ቆንጆ ልብስ ነው። ያምራል። እንግዲህ እንደምታየው እዚህ ጋር ዲዛይኖቹ diamond diamond እየሰሩ በሁለት color ተሰርቷል ማለት ነው፣ በቢጫና በነጭ። ከዛ ከጎንና ከጎን በ purple color ተሰርቷል። በጣም የሚያምር ቆንጆ ልብስ ነው። እንግዲህ ነጠላውን ደግሞ ስታየው ከታችኛው ጥለት ጋር እኩል ነው። ሰፊ ነጠላ ነው ያለው። ይሄ እናቶች የሚወዱት አይነት ጥለት ነው ማለት ነው። የነጠላው ጥለት በጣም ሰፊ ነው። የነጠላውም ትልቅነት ደግሞ ከሌሎች ነጠላዎች በጣም ለየት ይላል። ትልቅ ነጠላ ነው ያለው በጣም። እንግዲህ እንደምታየው በጣም ትልቅ ነው ነጠላው። ቆንጆ ልብስ ነው። ይሄ ልብስ በማንኛውም አንገት አሰራር ቆንጆ ተደርጎ ተሰርቶ አልቆለት እንግዲህ 17 ሺህ ብር ማለት ነው። 17 ሺህ። ወደ ቀጣይ ልብስ ስንሄድ ደግሞ ሰፊ ከጉልበት በላይ መሆን የሚችል፣ ለማንኛውም ፕሮግራም መሆን የሚችል በጣም ፍዝዝ ያለ ዝም ያለ ልብስ ነው። መደቡ እንደምታየው ሰማያዊ ሆኖ፣ ውሃ ሰማያዊ ሆኖ ግን ብዙ shine ኦች ስለገቡበት ፍዝዝ ያለ ነው። የመነኑ ዛሃ ራሱ ንጽት ያለ ስለሆነ ፍዝዝ አድርጎታል፣ ያዝ አድርጎታል። አዎ፣ በጣም ተወዳጅ ነው። ፎቶ አለው፣ ፎቶ ወጥቶለታል። በጣም ነው የሚያምር ሲሰራ ይሄ ልብስ። ሲያልቅ ነው እንግዲህ የሚታወቀው ውበቱ። በጣም የሚያምር ልብስ ነው። የተለያዩ color ኦች mix ተደርገው እንደ አንድ color የገቡበትና በሁለት color በሚመስል አይነት የተሰራ ነው። ቆንጆ ተደርጎ የተሰራ ልብስ ነው። ነጠላውም ደግሞ በጣም ሰፋ ያለ ትልቅ ነጠላ ነው። ሰፊ ጥለት ያለው ነጠላ ነው። በጣም የሚያምር ቆንጆ ዲዛይኑም ዳርና ዳር ላይ frame ገብቶለት የሚያምር ሆኖ የተሰራ ቆንጆ ልብስ ነው። እንግዲህ የመነን ጥራት እንደታወቀ ነው። ሁለት አይን መነን ነው። ምትት ብሎ የተሸመነ ቆንጆ የሆነ ጥለት ነው ያለው። የሚያምር ነው። እንግዲህ እንደምታየው ነጠላው ትልቅነት ይህንን ያክላል። ትልቅ ነጠላ ነው ያለው።
የእናቶች ነጠላ።
የእናቶች ነጠላ ነው። የጥለቱም ስፋት ትልቅነቱንም ስታዩ እናቶች የሚወዱት አይነት ነጠላ ነው። በጣም የሚያምር ቆንጆ ጽድት ብሎ ሊሰራ የሚችል የሚያምር ልብስ ነው። ይሄ ልብስ እንግዲህ ቆንጆ ተደርጎ ተሰርቶ አልቆለት 20 ሺህ ብር ድረስ ይሰራል። 20 ሺህ ብር።
ወደ ቀጣይ ልብስ ስንሄድ ደግሞ በሁለት አይነት color አማራጭ የቀረበ የሚያምር ልብስ ነው። በጣም የሚያምር ጽድት ያለ፣ ሁለቱም ዝም ያለ color ነው። ይሄኛው ምናልባት pink ስለሆነ የተወሰነ ደመቅ ይላል ከዚህኛው። ይሄ ግን በጣም ፍዝዝ ያለ የሚያምር አይነት ልብስ ነው። ዲዛይናቸው ተመሳሳይ ነው። የስፋት ልዩነት አላቸው። እችኛው የተወሰነች ጠበብ ትላለች የ pink ኳ ማለት ነው። ግን እንደዚህም ሆኖ በጣም የሚያምር ቆንጆ ተደርጎ የተሰራ የሚያምር የሽመና ልብስ ነው። ጽድት ብሎ የተሰራ ዝም ያለ በማንኛውም አይነት ፕሮግራም ቢለበስ ፍዝዝ ያለ አይነት ልብስ ነው። Pink color ለሚወዱ ደግሞ ፍዝዝ ብሎ የቀረበላቸው ነው። እንግዲህ ይሄኛውም እንደሚታየው በጣም ፈዛዛ የሆነ color ነው። ከርቀት ሲታይ ዝም ያለ ሆኖ ቀረብ ስትለው ደግሞ ብዙ አይነት shine ኦች ያሉበት ነው። እዚህኛው ላይ ምንም አይነት shine የገባ የለም። ራሱ diamond diamond እየሰራ የመጣ golden color አለ። ከዛ ውጭ ግን መደቡ ላይ ምንም አይነት shine ያልገባበት ነው። Shine ብልጭልጭ ለማይፈልጉ ደንበኞቻችን ይሄኛው መሆን የሚችል፣ ተመራጭ መሆን የሚችል አይነት ልብስ ነው። ያምራል። እንደምታየው ቆንጆ ተደርጎ የተሰራ ነው። ይህንን የሚያክል የነጠላ ትልቅነት አለው። ሰፋ ተደርጎ ነው የተሸመነው። ጥለቱም ያው አንድ መካከለኛ ጥለት ነው የሚያክለው ስፋቱ ራሱ በጣም ቆንጆ ተደርጎ የተሰራ ነው። ትልቅነቱም በጣም ትልቅ ነጠላ ነው።
Wow፣ ያምራል።
በጣም ትልቅ ነጠላ ነው። እንግዲህ ይሄ ሲሰፋ ሲቋጭ ሲለበስ በጣም የሚያምር ነው። እነዚህ ሁለት ልብሶች እንግዲህ ዋጋቸውም ተመሳሳይ ነው። ጽድት ብሎ ተሰርቶ በማንኛውም አይነት አንገት አሰራር 24 ሺህ ብር ድረስ ይሰራል ማለት ነው።
የሁለቱም ዋጋ ተመሳሳይ
የሁለቱም ዋጋ ተመሳሳይ ነው። ወደ ቀጣይ ልብስ ስንሄድ ደግሞ የሚያምር ፍዝዝ ያለ የቀይ color የገባበት ነው። ይሄ ስራ እንግዲህ የሚያምር በጣም ቀረብ ብለህ ስታየው ነጭ ነጭ አለው ከጀርባ፣ የመነን ስራው ነው። ፍዝዝ ያለ በጣም ክትከታ የሚመስል በቀይ color የተሰራ ሆኖ ግን በዛህም የተከተከተ አይነት ልብስ ነው። የሚያምር ነው። እንደምታየው ዝም ያለ color ለሚወዱ ደንበኞቻችን የተሰራ ነው። ይሄ ልብስ በወራጅ ቢጠለፍ ትልቅ ውበት አለው። በጣም ፈርጥ ደግሞ አልፎ አልፎ ቢገባበት colorful ስላልሆነ shine ቢያደርግ more ተመራጭ ነው። ልብሱ ያምራል እንደዛ ሲሰራ። በሁለት አይን መነን ቆንጆ ተደርጎ ነው የተሰራው። ነጠላዋ ደግሞ ጥብብ ብላ ዲዛይኗ ሙሉ ለሙሉ የገባች ናት። ምንም የቀረ ዲዛይን የለውም። ራሱን የገባው ግን የ size ጥበት አለው። ደስ የሚል ነው። ለቀጭን ጥለት የሚሆን አይነት ነጠላ ነው ያለው። እንግዲህ ይሄ ልብስ ቆንጆ ሆኖ ተሰርቶ አልቆለት እንግዲህ ጽድት ብሎ በማንኛውም አይነት አንገት አሰራር ተሰርቶ 13 ሺህ ብር ድረስ ይሰራል። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ አሁንም ቀይ color የተሰራ ነው። በቀይ ሆኖ ደማቅ ቀይ ነው፣ ግን ወርቃማ color ኦች በብዛት ስለገቡበት ፍዝዝ ያለ አይነት ልብስ ነው። የሚያምር ነው። እንደምታየው golden እና silver mix ተደርጎ የተመታ ልብስ ነው። በጣም የሚያምር ቆንጆ ተደርጎ የተሰራ አሪፍ ደስ የሚል ዲዛይን ያለው ልብስ ነው። እንግዲህ ቀይ color ሆኖም እንዳልኩ ከወርቃማ ጋር ስለሆነ ፍዝዝ ያለ ነው። ያምራል። ይሄ ልብስ ሲሰራ ሲጠለፍ እንግዲህ በጣም የሚያምር አይነት ልብስ ነው። ቆንጆ ተደርጎ የተሰራ ነው። ወደ ነጠላው ስንሄድ ደግሞ ነጠላዋ ጥብብ ብላ ለመካከለኛ ጥለት መሆን የምትችል አነስ ያለች ነጠላ ነው ያላት ጥለቱ ማለት ነው። የነጠላውን ትልቅነት ለማሳየት ደግሞ ትልቅ ነጠላ ነው ያለው። ይህን የሚያክል ሰፊ ነጠላ ነው ያለው ማለት ነው። በማንኛውም አይነት አንገት አሰራር 15 ሺህ ብር ማለት ነው። 15 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ የሚያምር በጣም ዝም ያለ color ኡን ለመለየት እንኳን የሚያዳግት በጣም ብዙ አይነት color የገባበት።
ዝም ብለው ይዩት እንጂ እኛ አንጠራም እዚህ።
ይሄን ቁጥር አንጠራም። መጥራት ከጀመርን ያው ረዥም ጊዜ ነው የሚወስድብን። ብዙ አይነት color ነው ያለው። ሲሰራ ነው እንግዲህ እኛ color ኦቹን በደንብ መርጠን የምንሰራው። ጥልፉና ወገብ በታች ተመሳሳይ መሆን ስላለበት ግዴታ የዛኔ color ኦቹን በደንብ እያየን እንሰራለን ማለት ነው። መቆጠሩ አይቀርም ክሩ የዛኔ። ግን በጣም ፍዝዝ የሚል ግን ላይን በጣም ያዝ የሚያደርግ የሚያምር አይነት ልብስ ነው። መደቡም እንደምታየው ፍዝዝ ያለ ሆኖ በጣም ቆንጆ አይነት መደብ ነው ያለው። Color ኡ በጣም የሚያምር ነው። ትንሽ ጎላ ብሎ የሚታዩ እነዚህ diamond diamond color ኦች ናቸው። እንግዲህ cream color ሆኖ የሚታዩት። ከዛ ውጭ ያለው color በጣም ፍዝዝ ያለ ዝም ያለ አይነት ልብስ ነው። በጣም ቆንጆ ልብስ ነው። እንግዲህ ወደ ነጠላው ስንሄድ ደግሞ ነጠላውም የተወሰኑ ዲዛይኖች ተቆርጠው ገብተውበታል። የሚያምር ነጠላ ነው ያለው። ስፋቱም የማያንስ ነው ከጥለቱ ጋር የሚሄድ መካከለኛ ጥለት ያለው ነጠላ ነው። እንግዲህ ይሄ ልብስ የነጠላውም ስፋት ይህንን ይመስላል። ትልቅ ነጠላ ነው ያለው። ይሄ ሲቋጭ ሲሰፋ እንግዲህ በጣም የሚያምር ነው የሚሆነው ተጠልፎ አንድ ላይ ሲለበስ። ይሄ ልብስ ቆንጆ ሆኖ ተሰርቶ አልቆለት 20 ሺህ ብር ማለት ነው።
20 ሺህ ብር።
20 ሺህ። ወደ ቀጣዩ ልብስ ስንሄድ ደግሞ የሚያምር ቀይ ሆኖ ፈዛዛ ቀይ ከብልጭልጭ ጋር የገባ በጣም ፍዝዝ ያለ አንድ ደረጃ የሆነ ልብስ ነው። እንግዲህ ታችኛው ደረጃ ሰፋ ያለ ሆኖ ከላይ ደግሞ የተወሰነች ናት ያለቻት። ይሄ ሲገጣጠም በጣም የሚያምር circle ሲሰራ በጣም የሚያምር ነው የሚሆነው የደረጃው ራሱን ችሎ ማለት ነው። ቆንጆ ተደርጎ በሶስት color የተሰራ ነው። እዚህ ጋር እንደምታየው frame ኡ ላይ መስቀል መስቀል በወርቃማና በቀይ color እንዲመጣ ተደርጎ የተሸመነ ነው። በጣም የሚያምር ነው። Frame ኡም እንደምታየው በቢጫ color ና በቀይ ዳርና ዳር ላይ ታስሯል ማለት ነው። የሚያምር፣ አዎ ያምራል። በጣም ቆንጆ ተደርጎ የተሰራ ነው። እዚህ ጋር ደግሞ ሰፋ ያሉ diamond diamond የሚመስሉ ዲዛይኖች ገብተውበታል በሁለቱም color ማለት ነው። መሀል መሀል ላይ ደግሞ በወርቃማ color diamond diamond የሚመስሉ በጣም የሚያማምሩ ዲዛይኖች ገብተውበታል። ቀለል ብሎ ግን ውበት ያለው ላይን ያዝ የሚያደርግ አይነት ልብስ ነው። ቆንጆ ተደርጎ የሚሰራ ልብስ ነው። እንግዲህ ነጠላውም እንደምታየው ቆንጆ ዲዛይን ተቆርጦ የገባለት ነው። በ frame ኦቹም አቀማመጣቸው እንዳለ አነስ ብሎ በደንብ በስነ ስርዓት የገባ ልብስ ነው። የሚያምር ቆንጆ ተደርጎ የሚሰራ አይነት ልብስ ነው። እንግዲህ ይሄ ልብስ ቆንጆ ሆኖ ተሰርቶ አልቆለት 15 ሺህ ብር ድረስ ይሰራል ማለት ነው። ወደ ቀጣይ ልብስ ስንሄድ ደግሞ አሁንም ቀይ color ሆኖ ግን ሶስቱም አይነት ቀይ color ኦች የገቡበት ፍዝዝ ያለ አይነት ልብስ ነው።
ቀረብ ብሎ ቀይ አለ ብለኸኛል።
አዎ፣ ሶስት አይነት ቀዮች አሉ። ይሄኛው በጣም ሶስቱም የገባበት ሆኖ ቀረብ ብለህ ስታየው ጠቆር ያለ ቀይ አለው፣ ደመቅ ያለ አለ፣ ፈዘዝ ያለም አለው። ሶስት አይነት color ኦች ነው የገቡበት። እንዲሁ ከርቀት ለሚታየው አይታወቅም። እኛ እንደ ባለሙያ እናውቀዋለን የ color አገባቡን እና በጣም ፍዝዝ ያለ የሚያምር ግን ብዙ አይነት color ኦች የገቡበት ነው። ከጀርባ ደግሞ ዛሃ ስለተደረገበት ፍዝዝ ያለ ልብስ ነው። Frame ኦቹ ደግሞ በውሃ ሰማያዊና በቀይ ተደርገው የተዘጉ ቆንጆ ተደርጎ የተሰራ የሽመና ልብስ ነው ማለት ነው። መነኑን ስናይ ደግሞ ሁለት አይን መነን ምትት ያለ በጣም ንጽት ያለ መነን ነው። የመነን ጥራት አሁን በጣም እየተሻሻለ መጥቷል። ቴዲ ብታይ በጣም ጽድት ያሉ መነኖች ነው እየመጡ ያሉት። ተመርጦ ነው እየተሰራ ያለው እና በነጭ መነን ጽድት ያለ በሁለት አይን መነን ቆንጆ ተደርጎ የተሰራ ነው። ነጠላውም ስናየው ጥብብ ያለች ለቀጭን ጥለት መሆን የምትችል የምታምር አይነት ነጠላ ነው ያላት ማለት ነው። ይሄ ልብስ እንግዲህ በማንኛውም በሹራብ ስራ በሸፒ ቆንጆ ተደርጎ በማንኛውም አይነት አንገት አሰራር ተሰርቶ አልቆለት 14 ሺህ ብር ድረስ ይሰራል። 14 ሺህ። ወደሚቀጥለው ልብስ ስንሄድ ደግሞ የሚያምር በ purple እና ውሃ ሰማያዊ ተደርጎ የተሰራ የሚያምር ቆንጆ የሆነ ልብስ ነው። እዚህ ጋር flower flower ተደርገው የተሰሩ የሚያማምሩ አይነት ዲዛይኖች ገብተውበታል። እንግዲህ ሁለት flower እዚህ ላይ ይታያል። እዚህ ጋር ደግሞ ግማሽ ነው የምታየው። ልብሱ ሲገጠም ሙሉ ይሆናል ማለት ነው።
ከዛኛው አርብ አለ።
ከዛኛው አርብ ላይ ግማሹ አለ። ሲገጣጠም ሙሉ ይሆናል ማለት ነው። እና ሲሰፋ ቆንጆ ተደርጎ sharp ተደርጎ ከተሰራ flower flower እየሰራ ይሄዳል እና ዲዛይኑ አይጠፋም ማለት ነው። የሚያምር ነው። እንግዲህ እንደምታየው ከላይም ከታችም frame ገብቶበታል። ቀለል ያለ ለማንኛውም ፕሮግራም መሆን የሚችል የሚያምር አይነት ልብስ ነው። መነኑ እንደተናገርነው በሁለት አይን መነን የተሸመነው። ነጠላውም ደግሞ ከራሱ ጥለት የማይተናነስ ዲዛይንም ምንም ያልተቆረጠለት እንደምታየው ነጠላውም ላይ flower ዋ እንድትገጥም ተደርጋ ግማሽ ተደርጋ ነው የተሰራችው። ነጠላም ስለሚሰፋ ግዴታ ሲሰፋ ደግሞ ይገጥማል ማለት ነው። የነጠላውን ትልቅነት ለማየት ደግሞ ይሄን የሚያክል ትልቅ ነጠላ ነው።
የነጠላ ጥያቄ ያላችሁ ሰዎች እዚህ ጋር
እዚህ ጋር ያው comment አድርጎ ነጠላችን ትልልቅ ነው። ቆንጆ ተደርጎ ነው የሚሸመነው። እንግዲህ ይሄ ልብስ ቆንጆ ሆኖ በማንኛውም አይነት አንገት አሰራር ተሰርቶ አልቆለት 14 ሺህ ብር ድረስ ይሰራል። ወደ ቀጣይ ልብስ ስንሄድ ደግሞ በ green color ወይም ደግሞ ጎመን color በሚባል አይነት የተሰራ ልብስ ነው። በአረንጓዴ ብልጭልጭ አብሮ mix ተደርጎ የሚያምር ሆኖ የተሰራ ልብስ ነው። እንግዲህ እንደምታየው beige color ገብቷል። እዚህ ጋር sky blue አለ፣ ቀይ አለ፣ ቢጫ አለ። የሚያማምሩ color ኦች ገብተውበታል። ፍዝዝ ያለ ግን የሚያምር ቀጭን ጥለት ነው። እንግዲህ ይሄ ልብስ በማንኛውም አይነት አንገት አሰራር ቢሰራ ፈርጥ ቢደረግበት በጣም ቆንጆ የሆነ ልብስ ነው። ያምራል። ቆንጆ ተደርጎ የተሰራ ልብስ ነው። ነጠላዋን ስናይ ደግሞ ቀጠን ያለች የምታምር አይነት ነጠላ ነው ያለቻት። እንግዲህ እቺ ነጠላዋም ከጥለቱ ጋር አንድ አይነት የሆነ ጠበብ ብላ ግን የገባች ናት። ይሄ ልብስ እንግዲህ ከሌሎቹ ቀጫጭን ጥለቶች የሚለየው የአርቡ ስፋት ለየት ይላል፣ ሰፋ ይላል፣ ተለቅ ያለ እንትን ነው። ሲገጣጠም እንደ አምስት አርብ ሆኖ ማገልገል የሚችል ዘንከት ያለ ልብስ ነው። እንግዲህ አራት አርብ ቢሆንም እንደ አምስት አርብ መሆን የሚችል ሰፊ ጥለት ነው። ይሄ ከሌሎቹ ለየት ያደርገዋል። በሰፊ ሽመና ነው የተሸመነው። ይሄ ልብስ እንግዲህ ቆንጆ ተደርጎ ተሰርቶ አልቆለት 13 ሺህ ብር ድረስ ይሰራል። ወደ ቀጣይ ልብስ ስንሄድ ደግሞ የምታምር አሁንም መካከለኛ ጥለት ናት። እንግዲህ ከቀጫጭኖቹ የተወሰነች ሰፋ የምትል መካከለኛ አይነት ጥለት ያላት ልብስ ናት። ጥቁር color ኦች dot dot ተደርገው እንደ ፈርጥ ገብቶበታል። እንግዲህ እዚህ ቦታ ላይ ደግሞ ሌሎች color ኦች ፈርጥ ቢገቡበት በጣም የሚያምር አይነት ልብስ ነው። ያምራል። ብዙ አይነት color ኦች የገቡበት የሚያምር ልብስ ነው። እንግዲህ ፍዝዝ ያለ color ነው። ብዙም ደማቅ አይደለም። Color ኦቹ የገቡበት ደማቅ ነው፣ ግን ከጀርባ ማፍዘዣን ስለተጠቀሙ ፍዝዝ ተደርጎ የተሰራ ልብስ ነው። ይሄ ልብስ እንግዲህ ቆንጆ ነው። ነጠላውም ደግሞ በግማሽ ተቆርጦ የተሰራ ነው። እንግዲህ ከጥለቱ ግማሿ part ተደርጋ የተሰራች ናት። የሚያምር ነው። እንግዲህ እንደምታየው የነጠላውን ስፋት እንግዲህ በመሀል በመሀል አንዳንድ ነጠላዎችን እያሳየን ነው። ሰፋፊ ናቸው። ይኸው ይህን የሚያክል ትልቅ ነጠላ ነው ያለው። የሁሉም ጥለቶች ትልቅ ካልሆነ ነጠላውን ስለማናመጣ እንዲሁ በመሀል እናሳያቸው በሚል ነው ያቀረብነው። ሁሉም ግን አንድ አይነት ስፋት ያላቸው ትልልቅ ነጠላዎችን ነው የምናመጣ ማለት ነው። ባይታይም ትልልቅ ነው። እንግዲህ ይሄ ልብስ ቆንጆ ተደርጎ ተሰርቶ አልቆለት 13 ሺህ ብር ድረስ ይሰራል። እሺ፣ ወደ ቀጣይ ልብስ ስንሄድ ደግሞ በ green color እና በ beige ወይም cream color ተደርጎ የተሰራ ልብስ ነው። Golden ቢጫ ወርቃማ ደግሞ ገብቶበታል ከስር መደቡ ላይ የሚያምር አይነት ልብስ ነው። እንግዲህ አረንጓዴ ልብስ ለሚወዱ ምርጫቸው ለሆኑ ደንበኞቻችን ይሄ ምርጫቸው ቢሆን more የሚያምር ልብስ ነው። እንግዲህ ቆንጆ ተደርጋ የተሸመነች የምታምር መካከለኛ ጥለት ልብስ ናት ማለት ነው። ወደ ነጠላው ስንሄድ ደግሞ ነጠላውም እንደዛው ከጥለቱ የተወሰነ ብቻ አነስ ብሎ ቆንጆ ተደርጎ የተሰራ ልብስ ነው። እንግዲህ እንደምታየው ከወርቃማው የገባውን የምታየው ከጀርባ ወጣ ያለ ነው። ከጀርባ ወርቃማው በደንብ ይታያል። ከላይ ግን የተወሰነ ነው የሚታየው። ልብሱን ለማፍዘዝ ብቻ ነው፣ ሲታይ ነው ውበት ያለው። ቀረብ ብለህ ስታየው በጣም የሚያምር አይነት ልብስ ነው። ይሄ ልብስ በማንኛውም አይነት አንገት አሰራር ቆንጆ ተደርጎ ተሰርቶ አልቆለት ዋጋው ተመጣጣኝ ነው። 12 ሺህ ብር ማለት ነው። 12 ሺህ።
ዋጋቸው ማለት ነው።
ዋጋቸው ተመጣጣኝ ነው።
ወደ ቀጣይ ልብስ ስንሄድ ደግሞ ለየት ያለ የሚያምር አይነት ዲዛይን ያለው ልብስ ነው። እንግዲህ ከስር እንደምታየው ብዙ አይነት color ኦች የገቡ ሄደው ከዛ ደግሞ ዲዛይኖቹ ቀለል ቀለል እያሉ መጥተው እዚህ ላይ ደግሞ ልሙጥ የሚመስል አይነት ዲዛይን የገባበት ነው። ያምራል። እንግዲህ ይሄ ሲለበስና እግር ላይ ሲሆን የተለየ ውበት አለው። ከስር ዲዛይኑ ግጥም ያለ ሆኖ የተጠጋጋ ሆኖ ከፍ ሲል ደግሞ ዲዛይኖቹ የተራራቁ ይሄዱና ወደ ላይ አካባቢ ልሙጥ ይመስላል። ጭራሽ ዲዛይኖቹ ይጠፋሉ ማለት ነው። የሚያምር ተደርጎ የተሰራ shine የበዛበት purple ልብስ ነው። እንግዲህ እንደምታየው የሚያምር አይነት ልብስ ነው። ቆንጆ ተደርጎ የተሸመነ ደስ የሚል አይነት ልብስ ነው። በሁለት አይን መነን ምትት ብሎ የተሸመነ ልብስ ነው። የመነን ጥራት ምንም ጥያቄ የለውም። ነጭ መነን ያለው። የነጠላውም size እንደምታየው እንግዲህ የሚያምር ተደርጎ ከጥለቱ ተቆርጦ የተወሰደ ነው። ጥለቷም መካከለኛ የምታምር አይነት ጥለት ያላት ናት። ነጠላዋ እንግዲህ ቆንጆ ተደርጋ የተሸመነች ናት። ይሄ ሲሰፋ ሲቋጭ የሚያምር ሆኖ የተሰራ ነው። ይሄ በአጋጣሚ የ order ስለሆነ የተቋጨ ነው። እንግዲህ በጣም የሚያምር የሚወጣ ልብስ ነው። ግን order ቢያደርጉን ስላለ ልብሱን መስራት እንችላለን። የነጠላው ትልቅነት ይሄን ያክላል። ትልቅ ነጠላ ነው ያለው። የሚያምር አይነት ልብስ ነው። እንግዲህ ይሄ ልብስ በማንኛውም አይነት አንገት አሰራር ቆንጆ ተደርጎ ተሰርቶ አልቆለት 15 ሺህ ብር ድረስ ይሰራል። ወደሚቀጥለው ልብስ ስንሄድ ደግሞ በሶስት color ቆንጆ ተደርጋ የተሰራች መካከለኛ ጥለት ናት። ቀይ ጥለት ምርጫቸው ለሆነ፣ ደመቅ ያለ ልብስም ለሚወዱ ይሄኛው ደመቅ ያለ ልብስ ነው።
ቀዩ ነው በደንብ የሚታይ።
ቀዩ በደንብ ጎላ ብሎ የሚታይ አይነት ልብስ ነው። እንግዲህ ደመቅ ያለ ልብስ ወይም ጎላ ብለን መታየት እንፈልጋለን ለሚል ደንበኛ የቀረበ ነው። እንግዲህ የምታምር ልብስ ናት። እንግዲህ እንደምታያት ነጠላውም ሰፋ ያለ ሆኖ እንግዲህ ሲሰፋ ሲለበስና ነጠላው ጣል ሲደረግበት በጣም የሚያደምቅ ትልቅ ልብስ የሚመስል የሚያምር አይነት ልብስ ነው። የነጠላው ትልቅነት ይሄን ያክላል። ትልቅ ነጠላ ነው ያለው። እንግዲህ ይሄ ልብስ ይሄ ነጠላ ሲቋጭ ሲሰፋ ልብሱም ሲገጣጠምና አንድ ላይ ሲለበስ የተለየ ውበት ያለው የሚያምር ቀይ ልብስ ነው። የሚያደምቅ ልብስ ነው። ይሄ ልብስ እንግዲህ ቆንጆ ተደርጎ ተሰርቶ አልቆለት 14 ሺህ ብር ድረስ ይሰራል። ወደ ቀጣይ ልብስ ስንሄድ ደግሞ የተወሰኑ color ኦች የገቡበት የሚያምር በ purple color frame ተደርጎ የተሰራ ወጣ ያለ አይነት ዲዛይን ያለው ልብስ ነው። ብዙ ጊዜ የተለመዱ አይደሉም እነዚህ color ኦች እና purple color አብሮ አይሄድም ነበረ። አሁን ግን አስገብተውት በጣም የሚያምር ሆኖ ተሰርቷል።
አሪፍ ነገር ፈጠረ።
አሪፍ እይታ ፈጥሯል። እንግዲህ ሲታይ በጣም ነው የሚያምር። ሲገጣጠምና circle ሲሰራ ደግሞ frame ኦቹ የተለየ ውበት ነው ያላቸው። ሲገጣጠሙ በጣም የሚያምር አይነት color ነው። ይሄ color እንግዲህ አዲስ color ነው። Green color ሆኖ ግን ወጣ ያለ ነው። ከዚህ በፊት ከምንጠቀመው የተለየ አይነት color ነው። የሚያምር ተደርጎ የተሰራ ልብስ ነው። ይሄ ልብስ እንግዲህ በሁለት አይን መነን ምትት ተደርጎ የተሸመነ ንጽት ያለ መነን ያለው ግጥም ብሎ የተሰራ ልብስ ነው። ነጠላውን ስናይ ደግሞ ቆንጆ ነጠላ ነው ያለው። በሁለቱም በኩል frame የገባለት መካከለኛ ጥለት የምታክል የምታምር ነጠላ ነው ያላት። ሲሰፋና አንድ ላይ ሲለበስ ደግሞ በጣም የተለየ ውበት ያለው ልብስ ነው። ነጠላውን ትልቅነት ለማሳየት ይህን የሚያክል ትልቅ ነጠላ ነው ያለው ማለት ነው። ይሄ ልብስ ቆንጆ ሆኖ ተሰርቶ አልቆለት በሚያምር ሁኔታ ተሰርቶ 14 ሺህ ብር ድረስ ይሰራል ማለት ነው። 14 ሺህ።
የትኛው ባለሙያ ነው የሚሰራው ብላችሁ ከጠየቃችሁ ነው እንጂ የጥበብ ልብስ የባህል ልብስ ሆኖ የማያምር የለም ማለት ነው። ዳኒ ፈርጦች ደግሞ ጥንቅቅ አድርጎ በመስራት አጨራረስ ላይ በማሳመር ሙሽሮችን በማልበስ ከዚህ በፊት እውቅናን ያተረፉ የማይታሙ ሰዎች ናቸው ማለት ነው። ዳንዬ፣ እኔ ከእናንተ የሚገርመኝ አንደኛ አንተ ዋናው አሰሪያቸውና የስራ ባልደረቦች ወጣቶች ናቸው። Almost ህፃን ናቸው ማለት ይቻላል።
በጣም ወጣቶች ነን። እውነት ነው።
ወጣቶች ናችሁ ሁላችሁ። እንደገና ደግሞ ብዛታችሁ የአንድ መስሪያ ቤት የሚያክል ነው። ይገርመኛል። እና ስራዬ ብላችሁ በጣም በጥሩ ሁኔታ ይዛችሁታል። አንደኛ ብዛቱን ወድጀዋለሁ። ያው ሰው ሲበዛ ስለሆነ ስራ ጥንቅቅ የሚለው፣ ወጣትነታችሁ ደግሞ energy ያችሁን በጣም እወደዋለሁ እና በዚሁ በርቱ ለማለት ነው።
አመሰግናለሁ። ያው እንግዲህ ወርክሾፓችንም እንዳየኸው በጣም ሰፋ ያለ ሆኖ ወጣቶችን ላይ ትኩረት አድርጎ የሚሰራ ነው። እኔም ወጣት ስለሆንኩ እንግዲህ ወጣት የተለየ energy ነው ያለው። ከዛ በላይ የእኛ ልጆች ቀረብ ብለህ አይታቸው ከሆነ ደግሞ እንደ ወጣት ሳይሆን እንደ ትልቅ ሰው እንደ በሰለ ሰው ነው የሚሰሩት። ለራሳቸው ብለው ነው የሚሰሩት።
ይሄ ቤት ሲከፈት ጊዜ አብረን ነበር እዚህ።
አዎ፣ አንድ ላይ ነበራችሁ። አዎ፣ በጣም ደስ የሚል አይነት የስራ ሞራል ያላቸው ትልቅ energy ያላቸው ልጆች ናቸው። እንግዲህ ቆንጆ አድርገን ለመስራት በሰዓት ለማድረስ ብዛት ግዴታ ነው። ብዙ ባለሙያ ካለ በፍጥነትም በጥራትም መሰራት ስለሚችል ማለት ነው።
ከግማሽ በላይ ሴቶች ናቸው። የአንድ ትልቅ መስሪያ ቤት አይነት ዲዛይን ነው ያለው እና በጣም ስለወደድኩት ነው። እጅግ አድርጌ አመሰግናለሁ።
አመሰግናለሁ ቴዲ።
ውድ ቤተሰቦቻችን፣ የዛሬዎቹ አልባሳት ወዳችኋቸው ከሆነ ወይም ደግሞ ከመጀመሪያ እስከ መጨረሻ አይታችሁ የወደዳችሁት ልብስ ካለ ስልኮቻችን ሁልጊዜም screen ላይ ይቀመጣሉ። Screen ላይ አይያዘንም ያመልጠናል ለምትሉ ደግሞ የ comment የመጀመሪያው ቦታ ላይ እናስቀምጥላችኋለን። ምርጫችሁ ዳኒ ፈርጥ ይሁን እያልን የዛሬውን ፕሮግራም እዚሁ እንጨርሳለን። ሳምንት እንመለሳለን። በያላችሁበት መልካም ሰዓት፣
መልካም ጊዜ።